ተልዕኮ የህገ መንግስቱን ማስከበር ነው። ህገ መንግስት ማስከበር እና የአገር ሉዓላዊነት ማስከበር ነው። ህገ መንግስት ማስከበር ሲባል ህገ መንግስት በሁለት አቅጣጫ ሊጠቃ ይችላል። አንዱ እንደ TPLF ጁንታ አይነት የውስጥ ጸረ ሰላም ኃይል በሚያደርገው የሰሞኑ አይነት የውስጥ ጸረ ሰላም እንቅስቃሴ ህገ መንግስት ሊደፈር ይችላል። ከዛ ውጪ ደግሞ በውጭ ኃይሎች ሊደፈር ይችላል። አሁን የገጠመን ከውስጥ ኃይሎች ወይም ከውስጥ የፖለቲካ ኃይል ነን የሚሉ፣ ከውስጥ ህገ መንግስቱን ያልተቀበሉ እና ህገ መንግስቱን በኃይል ለመናድ የአገሪቱን የመከላከያ ሰራዊት ራሳቸው በመውረር፣ የሰራዊቱን ትጥቅና ዴፖ በመዝረፍ፣ ኃይላቸውን በማጠናከር፣ ከዛ ቀጥሎ ያለውን ህገ መንግስታዊ መንግስት በመገርሰስ ወደ ስልጣን የመመለስ አባዜ የተጠናወታቸው ፍጹም ጸረ ህዝብ የሆኑ ኃይሎች ናቸው። እነዚህም ጋር ነው ስንዋጋ የከረምነው። እነዚህ የውስጥ ጸረ ሰላም ኃይሎች ለትግራይ ህዝብ በህዝብ አመፅ ከስልጣን ከተባረሩ በኋላ ወደ መቀሌ ተሰብስበው ለትግራይ ህዝብ ፊታችንን ካሁን በኋላ ወደ ትግራይ ህዝብ ልማት እናዞራለን፣ የትግራይ ህዝብ እስከዛሬ ተዘንግቶ ነበረ። ፊታችንን ወደ ማዕከል አዙረን የትግራይን ህዝብ ዘነጋነው። ተሰብስበን የመጣነው ያንተ ልማት ልናፋጥን ነው የሚል ቃል ገብተውለት ወደ መቀሌ ከተሰበሰቡ በኋላ ሲሰሩ የነበረው ግን ልማት ሳይሆን ልዩ ኃይል ማደራጀት፣ የዞባ ሰራዊት ማደራጀት፣ የመከላከያ ሰራዊትን infiltrate ማድረግ፣ እንዴት አድርገው ከመከላከያ የበለጠ ትጥቅ ለመታጠቅ ሰሜን እዝን እንዴት እንደሚያጠቁ በመዘጋጀት ላይ ነው የከረሙት። ይሄን አድርገው ዝግጅታቸውን ሲጨርሱ የትግራይን ህዝብ ይዘው ወደ ጦርነት አስገቡት። ይሄ ቀጠና፣ የትግራይ ቀጠና በተደጋጋሚ ጦርነት የተጎሳቆለ አካባቢ እንደሆነ ይታወቃል። ከደርግ ጦርነት በኋላ የሻዕቢያ ጦርነት ፈጠሩለት። ከሻዕቢያ ጦርነት በኋላ ደግሞ አሁን ሌላ ሶስተኛ ጦርነት ፈጠሩለት። እነዚህ ለህዝብ ደንታ የሌላቸው፣ ጠቅላላ ከህዝብ ስብዕና የወጡ ንቅል የሆኑ ሽማግሌዎች የትግራይን ህዝብ እንደገና ወደ ሌላ አዲስ ጦርነት ደግሰው ወደዛ አስገብተውታል። ከማንኛውም የኢትዮጵያ ህዝብ በላይ ዛሬ ደስ ሊለው የሚገባው የትግራይ ህዝብ ነው። የትግራይ ህዝብ ከአሁን በኋላ አንድ ለአምስት፣ ከአሁን በኋላ TPLF እና የትግራይ ህዝብ አንድ ነው እያሉ፣ ተከበሃል እያሉ ህዝቡን ወደ ልማት ሳይሆን ወደ ጥፋት፣ የህዝቡን ልጆች፣ ታዳጊ ልጆች ለጦርነት ድግስ ደግሰው ልጆቹን በተከታታይ ጦርነት ውስጥ የመማገድ ታሪክ ውስጥ ያሳለፈው የ TPLF ኃይል ዛሬ አከርካሪው የተመታበት ቀን ስለሆነ የትግራይ ህዝብ ከማንኛውም ችንም በላይ ደስ እንደሚለው እናስባለን። በዚህ ጦርነት የኢትዮጵያ ህዝብ ከጫፍ እስከ ጫፍ ከመከላከያ ሰራዊት ጋር ነው የቆመው። በጣም በሚገርም ሁኔታ እንደለመደው እንደ ታሪኩ ነው የቆመው። እኛም ለማመን በሚከብደን ሁኔታ ነው የቆመው። የኢትዮጵያ ህዝብ ሰራዊቱ ሲወረር፣ የሰሜን እዝ ተመታ ሲባል፣ ወያኔ ሰራዊቱን አጠቃ ሲባል ከጫፍ እስከ ጫፍ ነው የተቆጣው። ቁጣውን መረጃ በመስጠት፣ resource በማሰባሰብ፣ በመሰለፍ፣ በሞራል ሆ ብሎ ወጥቶ በነቂስ የመከላከያ ሰራዊታችን የሞራል ምንጭ ሆኖ ነው ያሳለፈው። ይሄ ድል የመከላከያ ሰራዊት ድል ብቻ ሳይሆን የኢትዮጵያ ህዝብ ድል ነው። በተመሳሳይ የትግራይ ህዝብም የትግራይን ህዝብ ያዘጋጁት የመከላከያ ሰራዊት ትግራይ መቀበሪያው ትሆናለች ብለው ነው ያዘጋጁት። ትግራይ የመከላከያ ሰራዊት መቀበሪያ ትሆናለች ብለው ነው የሰሩት። የትግራይ ህዝብ ደግሞ መከላከያ ሰራዊቱን ለመቅበር እነሱ በሚያደርጉት ውጊያ ከጫፍ እስከ ጫፍ እንዲሳተፍ ነው ያደረጉት። በየቀበሌው ጠመንጃ ነው ያስታጠቁት። ከጀርባ እንዲተኩስ ነው ያዘዙት። የትግራይ ህዝብ ግን ይህን በሙሉ አላደረገም። አላደረገም ብቻም ሳይሆን የትግራይ ህዝብና TPLF አንድ እንዳልሆነ በዚህ ጦርነት ተመስክሯል፣ ተረጋግጧል። የትግራይ ህዝብ ጠመንጃውን እየሰበሰበ ለሰራዊታችን ነው የሰጠው። ብሬኖችን ከያስቀመጡበት እያወጣ ለሰራዊታችን ነው የሰጠው። መንገዱ ሁሉ smooth ነው የነበረው። ሰራዊታችን ሲመጣ እያጨበጨበ ነው የተቀበለው። ሰራዊታችን ሲመጣ ይሄንን ጁንታ ኃይል በፍጥነት አጥፉልንና መብራት ልቀቁልን፣ ስልክ ልቀቁልን፣ አስተካክሉልን፣ ወደ ሰላማዊ ኑሮ መልሱን ነው ያለው እንጂ ጁንታው ለምን ይወጋል፣ መወጋት የለበትም በሚል ከጁንታው ኃይል ጋር የቆመበት ታሪክ አልታየም። በማንኛውም ከተማ፣ ከትንሽ ከተማ ጀምሮ እስከ ትልቅ ከተማ። በመቀሌም የገጠመን ነገር ይሄ ነው። መቀሌ የከባድ እልቂት ይከተላል የሚል international community ም ጥርጣሬ ነበረው። መቀሌ ግን ያለምንም እልቂት ህዝቡ በየቤቱ ሆኖ ሰራዊታችንን ወደ መቀሌ የመግባት እንቅስቃሴ እየተከታተለ ስለነበረ ቶሎ በገባልን፣ ቶሎ በገባልንና እነዚህን ሰዎች በተገላገልንና ወደ ሰላማዊ ህይወታችን ወደ ሌላው የኢትዮጵያ ህዝብ ተደምረን ኑሯችን ቢሻሻል የሚል ነው እያስተላለፈ ያለው። ስለዚህ የወያኔ የደገሰው ድግስ፣ ወያኔ ያዘጋጀው መቃብር የወያኔ መቃብር፣ ማነው የመከላከያ ሰራዊት መቃብር ሳይሆን የእነሱ መቃብር ሆነዋል። So ሰራዊታችን ከመንግስት የተሰጠውን ህገ መንግስትን የማስከበር፣ የህግ የበላይነትን የማረጋገጥ፣ ራሱንም የመከላከል ተልዕኮ ተቀብሎ መንግስት የሰጠውን ተልዕኮ የመጨረሻው ምዕራፍ ዛሬ አጠናቋል። ጦርነቱ ከአሁን በኋላ የሚሆነው በፖሊስ እና የተበታተነ በየጎሬው የተደበቀ ኃይል የመለቃቀምና ወደ ህግ የማቅረብ ነገር ነው የሚሆነው። በወሳኝ መልኩ ጦርነቱ ቆሟል። የወያኔ አመራር በመደምሰሱ ምክንያት፣ የመጨረሻ ምሽጉ በመደርመሱ ምክንያት፣ የመከላከያ ሰራዊታችን እጅ በመግባቱ ምክንያት ወሳኙ ጦርነት አልቋል። ያለው የቀረው ስራ የፖሊስ የለቀማ፣ ተደራጅቶ ምናልባት ተቆርጦ ሸሽቶ ጥግ ጥግ የያዘ እና በዛም በዚህም ያመላለጠ ኃይል አድኖ እሱን ለቅሞ ወደ ፍርድ የማቅረብ ስራ ካልሆነ በስተቀር በጦርነት ደረጃ በውጊያ ደረጃ የሚገለጽ ተልዕኮ ከአሁን በኋላ የለንም። በፖሊሶች እየተደገፍን ወንጀለኞቹን ወደ ፍርድ ወደ ሕግ የማቅረብ ስራ የምንሰራ ይሆናል። መከላከያ ሰራዊታችን ያሳየው ጀግንነት፣ የነበረው ቁርጠኝነት ቁጭት አለበት፣ ቁጭት አለበት። ምክንያቱም ጸረ ሰላም ኃይሉ መንግስትን ለመገርሰስ፣ መንግስትን ለመገልበጥ፣ የራሱ ሽግግር መንግስት የማቋቋም፣ በሽግግር መንግስቱ ደግሞ እሱ core ሆኖ እንደገና ዞሮ ሊመጣና የፌዴራሊስት ኃይሎች መሪ ለመሆን አቅዶ የከፈተብን ጦርነት ነው። ይሄን ደግሞ ያደረገው በማይገባ መንገድ ነው። ታይቶ በማይታወቅ መንገድ ነው። በማይገባ መንገድ ነው ማለት ምንድን ነው?
መንግስት ለመገልበጥ ስትፈልግ ወይ ሽምቅ ውጊያ ታደርጋለህ ወይ አመፅ ታደርጋለህ። ከዚህ ውጪ የመንግስት ሰራዊት ወረህ ማርከህ ትጥቁን ወስደህ የራስን ኃይል አጠናክረህ በሱ መንግስት መገልበጥ በተአምር ታይቶ የማይታወቅ ነገር ነው። ከፍተኛ የሆነ ታሪካዊ ስህተት ነው። ከፍተኛ የሆነ የውርደት ስራ ነው። ሰዎቹ ራሳቸውን ብቻ ነው የሚያዳምጡት። እንደዚህ ስናደርግ ሌላው ምን ያደርጋል የሚልም አያስቡም። Calculation የላቸው። ገዢ መደብ ስለሆነ ራሱን ብቻ ነው የሚያዳምጠው። ሌላ አይሰማም፣ አያዳምጥም። ስለ ህዝብ ደንታ የለውም። ስለዚህ እሱን ወደ ስልጣን የሚያመጣ ማንኛውም ነገር ከማድረግ የማይመለስ ሰይጣናዊ ኃይል ነው። ይሄ ሰይጣናዊ ኃይል ሰይጣን በመሆኑ እግዚአብሔርም ተጨምሮበት የኢትዮጵያ ሕዝብ በነቂስ ወጥቶ ሀቅ ያለው ሰራዊት ስለሆነ የተገፋ ልብሱን አውልቀው የደበደቡት፣ ልብሱን አውልቀው የረሸኑት፣ ልብሱን አውልቀው ወደኋላ ያሰሩት፣ ግብዣ ጠርተው ግብዣ ላይ እጅ ወደ ላይ ያሉት ባዶ እጁን አይነት ሰራዊት ስለሆነ ሰራዊታችን በጣም ተቆጥቶ ነው ይሄን ግዳጅ የፈጸመው። ስለዚህ የማይነካ ቦታ ነክተው ራሳቸው መቃብራቸው የተደመደመበት ሁኔታ ነው የተፈጠረው። ስለዚህ የኢትዮጵያ ሕዝብ እንኳን ደስ አለህ። ለበርካታ ዓመታት፣ ለ27 ዓመታት፣ አሁን በቅርቡ ደግሞ ከድል ማነው ከለውጡ በኋላ በምዕራብ፣ በሰሜን፣ በደቡብ፣ በምስራቅ፣ በመሃል የተፈጠረውን ማፈናቀል፣ ግድያ፣ ዘር ተኮር ጭፍጨፋ ሁሉ ባለቤቱ ይሄ ኃይል ነው። ይሄ ኃይል መደቆስ ሲጀመር እንደዚህ አይነት ሁኔታዎች ቆመዋል። አሁን ጋብ ብለዋል፣ ጋብ ብለዋል። የዚህ ሀገር ነቀርሳ ሰይጣን፣ የሰይጣን ስራ የሚሰራ፣ ሰው በማፈናቀል ጥቅሙን የሚያረጋግጥ፣ ሰውን እርስ በራሱ በማጫረስ ጥቅሙን የሚያረጋግጥ፣ ዘር ለይቶ በማጥቃት ጥቅሙን የሚያረጋግጥ ኃይል ነው ይሄ ኃይል። ይሄ ኃይል ምን ያህል የከፋ ክፉ ኃይል መሆኑ ማረጋገጥ የሚቻለው የማይካድራ ነው። ማይካድራ አሁን የተጨፈጨፈው ህዝብ በጣም ብዙ ነው። የጸጥታ ኃይል ልከው ህገወጥ የወጣቶች አደራጅተው orientation ሰጥተው አማራ ጨፍጭፍ ተብሎ ነው ተልእኮ የተሰጠው። ጨፍጭፈው ወደ ሱዳን ነው የሄዱት። የዚህ mastermind ወያኔው ነው፣ የወያኔ አመራር ነው። ይሄ አመራር የኢትዮጵያ ሕዝብ ሁለተኛ በአይኑ ሊያየው የማይገባ አመራር ነው። እንለቅማቸዋለን፣ የገቡበት ገብተን እናጸዳቸዋለን። በሰላም እጅ የሚሰጥ ካለ ወደ ፍርድ እናቀርባቸዋለን። አልሰጥም ብሎ የሚገዳደረውን ደግሞ እንጨርሰዋለን። ስለዚህ ዛሬ የድል ዜና ነው። ሰራዊታችን በጣም ተደስቷል። በሰራው ስራ ኮርቷል። መንግስት የሰጠውን ተልዕኮ ሙሉ በሙሉ ፈጽሟል። እውነትም የኢትዮጵያ አለኝታ የሆነ ሰራዊት መሆኑን።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ የተመልካቾቻችን፣ ከአማራ ቴሌቪዥን የቅዳሜ ምሽት 3 ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ተሾማ አበበ ነኝ። አብራችሁን ቆዩ።
ጀግናው መከላከያ ሰራዊት መቀሌን ሙሉ በሙሉ ተቆጣጠረ። የትግራይ ሕዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር ማስመስከሩን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ከመቀሌ ግንባር ሆነው በማህበራዊ ትስስር ገጻቸው እንደገለጹት የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ሕዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይተዋል። ጁንታው ካስታጠቃቸው ጥቂት የክፋት ኃይሎች ውጪ ያለው የትግራይ ሕዝብ መቀሌ እስኪገባ ድረስ ለመከላከያ ሰራዊቱ የሚጠበቅበትን ድጋፍ ሁሉ አድርገዋል። ይህም የሰራዊቱን ድልና የጁንታውን ሽንፈት አፋጥኖታል። ስግብግቡ ጁንታ በየትኛው መመዘኛ ለትግራይ ሕዝብ አይመጥነውም። የትግራይ ሕዝብ ከእውነት ጋር በመቆምና የጁንታውን እኩይ ዓላማ በመጻረር ከቀበሌ ቀበሌ፣ ከዞን ዞን መቀሌ እስኪገባ ድረስ ተመሳሳይ ድጋፍ ለሰራዊቱ ሰጥቷል። ለዚህም ከፍ ያለ ምስጋናዬን አቀርባለሁ። ጁንታው በሸሸበት ከተማና አካባቢ ሁሉ የጤና ተቋማትን፣ ትምህርት ቤቶችን፣ ድልድዮችን፣ መንገዶችን፣ መስሪያ ቤቶችን እያወደመም ሄደዋል። በዚህም የገዛ ወገኑ ጠላት መሆኑን አሳይተዋል። ጁንታው እኔ ከሞትኩ ብሎ ያፈረሳቸውን መሰረተ ልማቶች በፍጥነት በመገንባት የትግራይ ሕዝብ ወደ ሰላማዊ ኑሮ እንዲመለስ ለማድረግ የቻለውን ሁሉ እንደምናደርግ ቃል እገባለሁ። በዚህ ዘመቻችን ንጹሐን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት ተችሏል ብለዋል። በአማራ ክልልና በሌሎች የሀገሪቱ ክፍሎች የሚኖሩ ኢትዮጵያውያን በዚህ የድል ዜና ደስታቸውን እየገለጹ ይገኛሉ። የአማራ ብዙኃን መገናኛ ድርጅትም ለክልላችንና ለኢትዮጵያ ሕዝብ እንኳን ደስ አላችሁ ብለዋል። በዚሁም አልፈው ምክትል ጠቅላይ ሚኒስትር ደመቀ መኮንን ያስተላለፉትን የእንኳን ደስ አላችሁ መልእክት ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንኳን ደስ አላችሁ መልእክት አስተላልፈዋል። ውድ የሀገራችን ሕዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን። እነሆ ዛሬ በሀገር መከላከያ ሰራዊታችን በሳል የውጊያ ጥበብና የትግል ወኔ የህወሓት ጁንታ ቡድን የከተመበት የመቀሌ ከተማ ሙሉ በሙሉ ተቆጣጥረነዋል። በክልሉ መንግስት በጥንቃቄና በፍጥነት እየተወሰደ የሚገኘው ሕግ የማስከበር እርምጃ በስኬት ታጅቦ ወሳኝ የድል ምዕራፍ ተቀዳጅተዋል። ለዚህም ዘመን ተሻጋሪ ላበቁን ለጀግናው የመከላከያ ሰራዊታችን፣ ለአማራ ክልል ልዩ ኃይልና ሚሊሻዎች ታላቅ ምስጋናና ክብር ይገባቸዋል። በዚህ ሕግ የማስከበር እርምጃ በኢትዮጵያዊነት ላፍታ ለማይደራደረው የትግራይ ክልል ሕዝብ ለመከላከያ ሰራዊታችን ብርቱ ደጀን በመሆን ለተጫወተው ታሪካዊ ሚና ልዩ ክብርና ምስጋና ይገባዋል። በመቀጠል የጁንታውን ቡድን አድኖ ለሕግ የማቅረብ ተልዕኮ በተቀጣጠለው የድል ስሜት እስከ መጨረሻዋ ሰዓት ተጠናክሮ ይቀጥላል። መንግስት በደረሰበት ወሳኝ የድል ምዕራፍ ዜጎችን ከጥቃት የመጠበቅና የመከላከል ተግባሩን በጥንቃቄ፣ በንቃትና በኃላፊነት ስሜት የሚወጣ ይሆናል። በቀጣይ በትግራይ ክልልና በአካባቢው ፍጹም ሰላምና መረጋጋት እንዲሰፍን አስፈላጊውን ሁሉ በመንግስት በኩል ተፈጻሚ ይደረጋል። በአጭር ሂደት በትግራይ ክልል በጁንታው ቡድን ላይ የፈራረሱ መሰረተ ልማቶች መልሶ የመገንባትና የማቋቋም እንዲሁም በሂደት በክልሉ ዘላቂ ሰላምና ልማት የማረጋገጥ ስራዎች በትኩረት ይከናወናሉ። በጠንካራ የአመራር ጥበብ የተመራው ሕግ የማስከበር እርምጃ መሪ ዓላማ የጁንታውን ቡድን ካለበት ለቅሞ ለሕግ ማቅረብ ተልዕኮ በመሆኑ አሁንም እስከ መጨረሻው ድረስ ዓላማው የተሟላ ተፈጻሚነት የትግራይ ክልል ሕዝብ ወንጀለኞችን ከተደበቁበት ፈልፍሎ የማጋለጥ ታሪካዊ ኃላፊነቱን እንዲወጣ ጥሪዬን አቀርባለሁ። ተመልካቾቻችን፣ ከብልጽግና ፓርቲም የደረሰን የእንኳን አደረሳችሁ መልእክት አለ። እሱን እንደሚከተለው አቀርበዋለሁ። ከአማራ ብልጽግና ፓርቲ ለትግራይ ሕዝብ የተላለፈ መልእክት፣ እንኳን ደስ አላችሁ። አሸባሪው የኢትዮጵያና የአማራ ሕዝብ ዘላለማዊ ጠላት ከጭቁኑ የትግራይ ሕዝብና ከኢትዮጵያ ሕዝብ ጫንቃ በኢትዮጵያ ብሔር ብሔረሰቦች ጭቁን ሕዝቦች የጋራ ትግል ለአንዴና ለመጨረሻ ጊዜ ተወግደዋል። ትህነግ ከሌለበት የኢትዮጵያ ሰማይ ስር የአማራ ሕዝብና የትግራይ ሕዝብ ተፈጥሯዊ ወዳጅነት ዘላለማዊ ይሆናል። የጋራ ታሪካችንን፣ የጋራ ባህላችንን፣ የጋራ ሃይማኖታችንን በተባበረ በመተሳሰብ በፍትሐዊ ተጠቃሚነት በጋራ እያጣጣምን የአባቶቻችንን ምድር ርስት ኢትዮጵያን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር ለዘላለም እንጠብቃታለን። ኢትዮጵያ ሕዝቦቿን ፈጣሪ ይባርክ። የአማራ ብልጽግና ፓርቲ ጽሕፈት ቤት፣ ባህር ዳር። መከላከያ ሰራዊት መቀሌን ሙሉ በሙሉ ተቆጣጠረ። የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ መከላከያ ሰራዊት መቀሌን ሙሉ በሙሉ መቆጣጠሩን አረጋገጡ። የመከላከያ ሰራዊት ባካሄደው ዘመቻ ንጹሐን ዜጎች ኢላማ ሳይሆኑ ከተሞቻችንና ቅርሶቻችን ሳይጎዱ መቀሌ ለመግባት መቻሉን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ገጻቸው ገልጸዋል። ሰራዊቱ መቀሌን ሙሉ በሙሉ ተቆጣጥሮ ከ7000 በላይ የሰሜን እዝ አባላትን ነጻ አውጥተዋል። የሰሜን እዝ ማዘዣንም ተቆጣጥረዋል። በየስርቻው የተደበቁትን ተፈላጊ የህወሓት ጁንታ አባላትን እያደነ ይገኛል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሰጡትን መግለጫ ባልደረባችን ዘመኑ ታደለ ተከታትሎ ያደረሰንን ተጨማሪ መረጃ አብረን እንከታተል።
ተመልካቾቻችን፣ አድማጮቻችን፣ እንግዲህ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከደቂቃዎች በፊት የመጨረሻው ዙር ዘመቻ መጠናቀቁን አስመልክቶ መግለጫ ሰጥተዋል። ኢትዮጵያውያን በሙሉ እንኳን ደስ ያላችሁ ብለው ነው መግለጫቸውን የጀመሩት። በተለይም ደግሞ ለዓመታት ያህል ህወሓት ታፍኖ የኖረው የትግራይ ህዝብ እንኳን ደስ ያለህ ከዚህ አፈና ወጣህልና ብለዋል። እንግዲህ ጠቅላይ ኤታማዦር ሹሙ በህግ ማስከበር ዘመቻ ወቅት የመጨረሻ ግብ የነበረው መቀሌን መቆጣጠር ነበር። ይህም በስኬት ተጠናቋል ብለዋል። ዛሬ ማምሻውን መከላከያ መቀሌን ሙሉ በሙሉ ተቆጣጥሯል። አሁን በየጉድጓዱ የተደበቁ የጁንታው አባላትን እያደነ ነው የሚገኘው። አውጥተን ለህግ እናቀርባቸዋለን፣ እምቢ ያሉትንም እንደመስሳለን የሚል መግለጫ ነው እየሰጡት። እንግዲህ ጀግናዊ መከላከያ ሰራዊታችን በዘመቻው የነበረ ጀግንነቱን አስመስክሯል። ከዚያም የላቀ ጀግንነት ፈጽሟል ነው ያሉት ጠቅላይ ኤታማዦር ሹሙ። በተለይም በነበረው በዚህ ዘመቻ ላይ እንግዲህ በሰሜን ዕዝ ላይ የህወሓት ቡድን ጥቃት ከሰነዘረ በኋላ በርካታ የመከላከያ መሳሪያዎችም ወደ ህወሓት ሄደው እንደነበረ ይታወቃል። ጠቅላይ ኤታማዦር ሹሙ በሰጡት መግለጫ ላይ ከ7,000 በላይ የሰሜን ዕዝ የሰራዊት አባላትን ነጻ አውጥተናል ብለዋል። የነበሩ ቢሮዎችንና ዲፖዎችን ሙሉ በሙሉ ተቆጣጥሯል ጀግናው የመከላከያ ሰራዊታችን ነው ያሉት። ህወሓት የዘረፋቸው ታንኮች፣ ብረት ለበሶች እና ሌሎችም ከባድ መሳሪያዎች ተመልሰዋል ነው ያሉት ጠቅላይ ኤታማዦር ሹሙ። እንግዲህ ተልእኮው ህግ የማስከበር ዘመቻ ነው የነበረው። ህገ መንግስቱን ጥሰዋል። ከውስጥ የገጠሙን ፍጹም ጸረ ህዝብ የሆኑ ኃይሎች፣ እነዚህን ጸረ ህዝብ የሆኑ ኃይሎች ደግሞ በተለይ መከላከያ ሰራዊቱ ላይ ጥቃት ከፈጸሙ በኋላ መከላከያ ሰራዊቱ ላይ ትልቅ ቁጭት ውስጥ ነበረ። በዚህ ቁጭት ውስጥ ሆነን ነው ዘመቻውን ያደረግነው። ቁጭቱም በድል ተጠናቋል የሚል ሀሳብ ነው የሰጡት። የህወሓት ቡድን ከ27 ዓመታት የኢትዮጵያ በደል በኋላ እንደገና ሄዶ ደግሞ አሁንም መቀሌ ከመሸገ በኋላ በዞባ ሰራዊትም በክልሉም ልዩ ኃይሎቹን እያደራጀ ከመከላከያም የበለጠ መሳሪያ የመታጠቅ ህልም የሚመስል ቅዠት ይዞ ነበረ ብለዋል። ነገር ግን አሁን ያ ሁሉ ተደምስሶበታል የሚል ሀሳባቸውን ነው የሰጡት። የትግራይ ህዝብ ለዘመናት በጦርነት ሲያጎሳቁሉት የኖሩ ኃይሎች ናቸው። የዛሬው ድል ከሁሉም በላይ ለዚህ በጦርነት ሲጎሳቆል ለኖረው ህዝብ ነው የሚል ሀሳብ ነው የሰጡት ጠቅላይ ኢታማዦር ሹሙ። እንግዲህ የትግራይ እናቶች፣ የትግራይ አባቶች ልጆቻቸውን ለጦርነት አይገብሩም ከዚህ በኋላ፣ ምክንያቱም አስገባሪ የነበረው የህወሓት ጁንታ አከርካሪው ተመቷል የሚል መግለጫ ነው የሰጡት። በተለይ ደግሞ ጠቅላይ ኤታማዦር ሹሙ በዚህ የህግ ማስከበር ዘመቻ ወቅት ኢትዮጵያውያን ከህዝቡ የህዝቡ ማለት ነው በሙሉ ከሰራዊቱ ጎን በመቆም ድንቅ ተግባር ፈጽሟል። ይህንንም የመከላከያ ሰራዊቱ ከልብ ያመሰግናል። ከአሁን በፊትም የነበረንን ያለመደፈር ካለመደፈር ጎን ነው የቆመው ህዝቡና እናመሰግናለን። ይህም የመከላከያ ሰራዊቱ ትልቅ ወኔ ነበር ነው ያሉት። ሌላው የትግራይ ህዝብ አዘጋጅተውት ነበር ለጦርነት፣ በተለይ ደግሞ መሳሪያ ታጠቁ በየቀበሌው መከላከያውን ከጀርባ እንዲመታ አስታጥቀውት ነበር። ነገር ግን የትግራይ ህዝብ ይህንን አላደረገም። ህወሓቶች ያስታጠቋቸውን መሳሪያዎች በሙሉ ለመከላከያ ሰራዊቱ እየሰጠ ከመከላከያ ሰራዊቱ ዘመቻ ነበር። በዚህም የትግራይ ሕዝብ ሊመሰገን ይገባል ነው ያሉት። መንገዳችን በሙሉ የቀና እንዲሆን የትግራይ ሕዝብ ትልቅ ሚና ነበረው ነው ያሉት። በተለይ መቀሌ ላይ ዛሬ በነበረው ዘመቻ በርካታ ዓለም አቀፍ ድርጅቶችም ጭምር ስጋት ነበራቸው፣ በተለይ ከንጹሐን ጋር በተያያዘ። እኛ ግን ይህንን አስቀድመን ሰርተን ስለነበረ የዓለምንም ግር መቀሌን ልንቆጣጠር ችለናል የሚል ሀሳብ ነው የሰጡት። ይህም ደግሞ በዋነኛነት ሊሆን የቻለው የትግራይ ሕዝብ ከጁንታው በተቃራኒው በመቆሙ ነው የሚል ሀሳብ ነው የሰጡት። ስለዚህ ሰራዊቱ የተሰጠውን ሕግ የማስከበር ዘመቻ እንደዚሁም ደግሞ ራሱ ላይም ጥቃት ተሰንዝሮ ስለነበረ ራሱን የመከላከል ስራውንም ስኬታማ በሆነ መልኩ አከናውኗል የሚል መግለጫ ነው የሰጡት ጠቅላይ ኤታማዦር ሹሙ። እንግዲህ ቀሪ ጊዜ የሚሆነው ግለሰቦችን በየቦታው የተቆራረጡ የጁንታው ኃይሎችን በቁጥጥር ስር እያዋሉ ለሕግ እንዲቀርቡ ማድረግ፣ ለሕግ ለመቅረብ ፈቃደኛ ያልሆኑትን ደግሞ የመደምሰስ ስራ አጠናክረን እንቀጥላለን። ለዚህም ሰራዊታችን በሙሉ ዝግጁነት ላይ ይገኛል ብለዋል። ህወሓቶች እንግዲህ እድሜ ዘመናቸውን በሙሉ ከራሳቸው ውጭ የሚያደምጡት የለም። እነሱ የሚያደርጉትን እንጂ ሌላው ምን ሊያደርግ ይችላል ብሎ የማሰብ ነገር አልፈጠረባቸውም ብለዋል። ይህንንም አድርገው ስለነበረ ልብሱን ያስወለቁት የመከላከያ ሰራዊት፣ በረሃብ የቀጡት የሀገር ዘብ እንግዲህ ጋብዘውም ጭምር ግብዣ አዘጋጅተው በባዶ እጁ የነሱ ግብዣ ላይ በተገኘው መከላከያ ሰራዊት ላይ ጥቃት የፈጸመው ቡድን እንዲህ ባደረገው መከላከያ ሰራዊት ተቀብሯል የሚል ሀሳብ ሰጥተዋል። ስለዚህ ሰራዊቱ በደንብ ቀደም ሲል እንደተገለጸው በቁጭት ነው የታገለው፣ በቁጭት ነው የጁንታውን ቡድን ለማንበርከክ የዘመተው የሚል ሀሳብ ነው የሰጠው። እነዚህን አመራሮች ከዚህ በኋላ የኢትዮጵያ ሕዝብ በዓይኑ ሊያያቸው አይገባም፣ ለኢትዮጵያ ሕዝብ የሚመጥኑ አይደሉም የሚል መግለጫ ነው የሰጡት። እንግዲህ ቀሪ ጊዜያቶች የሚኖሩት ግለሰቦችን ማውጣት፣ በየጓዳው በየስርቻው የተደበቁ ግለሰቦችን እያወጡ ማቅረብ ስለሆነ አሁንም የትግራይ ሕዝብ የነበረ ከአሁን በፊት ከመከላከያ ጎን ቆሞ ያሳየውን ትብብር አሁንም እንዲቀጥል ነው ጠቅላይ ኤታማዦር ሹሙ በመግለጫቸው ያነሱት።
በትህነግ ህገወጥ ቡድን ታግተው የነበሩ ከ6000 በላይ የመከላከያ ሰራዊትና የፌዴራል ፖሊስ አባላት አምልጠው ወደ አማራ ክልል እየገቡ ነው። በትህነግ ወታደራዊ ቡድን ታግተው የነበሩ የሀገር መከላከያ ሰራዊት ሰሜን እዝና የፌዴራል ፖሊስ አባላት በሰሜን ጎንደር ዞን በየዳ ወረዳ መግባት መጀመራቸውን ወረዳው አስታውቋል። የበየዳ ወረዳ አስተዳዳሪ አቶ ታደገኝ ውባየው በስልክ ለአማራ ብዙኃን መገናኛ ድርጅት እንዳስታወቁት ካመለጡት ወታደሮች መካከል 606 የትግራይ ክልል ወሰንን አልፈው በየዳ ወረዳ ለዋሬ ቀበሌ ገብተዋል። ከቡድኑ ያመለጡት ወታደሮች ብዛታቸው ከ6000 በላይ እንደሆነም አቶ ታደገኝ ተናግረዋል። የሰራዊት አባላት በረሃብ ተጎድተውና ተጎሳቁለው ተከዜ ወደ ወረዳው መድረሳቸውንና የተወሰኑ አባላትም በበረሃ በረሃብና በድካም ሕይወታቸው ማለፉን አቶ ታደገኝ ተናግረዋል። ወረዳው የመሰረተ ልማት ችግር ያለበት በመሆኑ የመከላከያ ሰራዊትና የፌዴራል ፖሊስ አባላቱን ተቀብሎ ከልዋሬ ወደ ደባርቅ ለማጓጓዝ የአሽከርካሪ እጥረት መኖሩን የገለጹት አቶ ታደገኝ መንግስት አስቸኳይ ድጋፍ እንዲያደርግም ጥሪ አቅርበዋል። ወረዳው በቻለው አቅም ለደረሱት የዕለት ምግብና የሕክምና እርዳታ እያደረገ እንደሚገኝም አስታውቀዋል። የበየዳ ወረዳ ነዋሪዎች የደከሙ የሰራዊትና የፖሊስ አባላቱን ተሸክመው ወደ ቀበሌ እያደረሱና ምግብ እያቀረቡ መሆኑን አመላክተዋል። ባልደረባችን አብርሃም በእውቀቱ እንደዘገበው። በህወሓት አገዛዝ ስርዓት ዘመን በማንነታቸው ብቻ ለእስርና እንግልት ይዳረጉ እንደነበር ከጽንፈኛው የህወሓት ቡድን ነጻ የወጡ የጨርጨር ወረዳ ነዋሪዎች ተናገሩ። ከህወሓት አገዛዝ በመከላከያ ሰራዊት፣ በአማራ ልዩ ኃይልና ሚሊሻ ነጻ ከወጡ በኋላ መደበኛ ስራቸውን እያከናወኑ መሆናቸውንም ገልጸዋል። ዘላለም አስፋው።
ያ ሰላም፣ የደስታ ነፋስ ነው ያለው አሁን።
እስከ መጨረሻ ዘላቂ ያርግልን እንጂ አሁን በጣም ሰላም አለን።
ምን ልበልህ መግለጽ አልችልም። በጣም ደስተኛ ነን አሁን እኛ ማለት ነው። በፊት እኮ ሻይ ቤት ቁጭ ስንል ተሰቅቀን ነው፣ በቃ ተሳቀ ነው።
ዘራፊውና ከሃዲው የትህነግ ቡድን በመከላከያ ሰራዊት ላይ ጥቃት ካደረሰ ጊዜ ጀምሮ እየተወሰደ ባለው የህግ ማስከበር እርምጃ በተለያዩ አካባቢዎች ሽንፈትን እየተከናነበ አካባቢውን እየለቀቀ እየወጣ ይገኛል።
በራያ ግንባር ጨርጨር ወረዳ ባላ ከተማ ላይ ተገኝተን የአካባቢው ነዋሪዎች እንዳነጋገርናቸውም ዘራፊውና ከሃዲው የትህነግ ቡድን አካባቢውን ለቆ ከመውጣቱ በፊት በተለይም በአካባቢው ነዋሪዎች ላይ ማንነትን ያነጣጠረ ጥቃት ያደርስባቸው እንደነበረ፣ የመናገር ነጻነት እንዳልነበረ፣ ስርና እንግልትም ይደርስባቸው እንደነበረ የአካባቢው ነዋሪዎች ነግረውናል።
በማንነታችን በፊት የነበረና አሁን የነበረን ዞሮ እኛ አማራ ነን። አካባቢያችን አሁን ትግርኛ የሚችልም የለም። እንደ ስብሰባ እንደ ምናምን ሆኖ ለምሳሌ በአማርኛ አውሩን ካልናቸው ይሰድቡናል ማለት ነው። እንደገና ሻይ ቤት መረጃ ነገር የሆኑ በቃ አማራ ክልል እንደዚህ ሆኖ እኛ ወደ አማራ እንናሃልና ያው ታፍነህ መሄድ ነው። በጣም ችግር ነው የነበረብን።
በአጠቃላይ እዚህ ስንኖር በጣም ችግር ነበረብን። እንደ ልባችን አናወራም፣ ተሸማቀን እንኖር ነበር።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ አካባቢውን ካጸዳና ዘራፊውና ከሃዲው የትህነግ ቡድንም ይህን አካባቢ ለቆ ከወጣ በኋላም የአካባቢው ነዋሪዎች የሰላም አየር እያገኙ እንደሆነ፣ ሰላማዊ እንቅስቃሴ እንዳለ፣ ከግፍ ነፃ እንደወጡና ከፍተኛ ደስታም እንደተሰማቸው ነግረውናል።
በጣም ህዝቡ በጣም ነው የሚጠላው የነበረው። ይሄ ህወሓትን መንግስት በጣም ነው የሚጠላው ነበር። አሁን ሁሉ ደስተኛ ነው። አሁን ተኝተን ነው የምናድረው። እኛ በምንም በምንም ራያዎች ነን። በቃ ወደ አማራ ክልል ነው የምንፈልገው። የአማራ ክልል ልዩ ኃይልና ፖሊስ መከላከያ ከመጣ ወዲህ በጣም ተደስተናል። ያው ምን ልበልህ መግለጽ አልችልም። በጣም ደስተኛ ነን አሁን እኛ ማለት ነው።
ያ ሰላም የደስታ ነፋስ ነው ያለው። አሁን ልዩ ኃይል ከመጣ፣ መከላከያ መጣ ከተባለ አንስቶ ራሱ ምግብ ለመብላት አግዶናን በደስታ ማለት ነው። የደስታ መንፈስ በእኛ ላይ ነፍሶልን መቆጣጠር አቅላችንን መቆጣጠር አጥተናል በደስታ ማለት ነው። ደስ ብሎናል። በጣም በጣም ደስ ብሎናል።
ራያን ሲቆጣጠሯትና ሲመሩት የነበሩት የህወሓት አባላት ናቸው። ከየት ተነስተው ነው የሚመሯት? ከሽሬ፣ ከአድዋ፣ ከአክሱም መጥተው ነው የሚመሯት። ከዚህ የተማረ አካል ጠፍቶ ሳይሆን የአድሎ ከባድ አድሎ፣ ከባድ ጫና አድሎ ነው የነበረብን ነው። በዚህ መሰረት ሲያንገላቱና ብዙ እንትን ጫና ሲያደርጉብን እንደነበረ ይታወቃል። ከዚሁ አያይዤ ኢንቨስተሮች የሚባሉ አሉ። ኢንቨስተሮች ከዚህ ከራያ ኢንቨስተር ቢጠየቅ ተቀባይነት የለውም።
ጽንፈኛው የህወሓት ቡድን በየግንባሩ እያጋጠመ ባለው ሽንፈትና ውርደትም ከነበረበት አካባቢ ለቆ ሲወጣ ንጹሐን ዜጎችን በመግደልና በማፈንም በአማራ ህዝብ ላይ ያለውን ጥላቻ በተግባር መፈጸሙን በጨርጨር ወረዳ የባላ ከተማ ነዋሪዎች ይናገራሉ።
ይሄ ህወሓት ማለት ነው። ህወሓት አብሯቸው የነበሩትን ቀርቶ ለዚህ ለኛ ለህብረተሰቡ እኛ ሸሽተን ነው እንጂ አብሯቸው የሚሰሩትን እዚህ አንድ አስተዳደር ነው አብሯቸው የነበሩትን ይዘዋቸው ሄደዋል። አፍነው እጅም የቆረጡ አሉ ፖሊሶችን፣ እናንተ ብልጽግና ናቸው እያሉ ብዙ ጉዳት ያደረሱ ናቸው። እና እኛ ወደዚህ ወደ አማራ ክልል ወደዚህ ነው ሸሽተን ያመለጥ ነው እንጂ ለእኛ ራሱ አስጊ ነበረ። ሲሸሹ ሰው እየገደሉ ነው የሚሄዱት እነሱ።
እኛ ጋር አልተሰለፉም ተብሎ የአማራን ልዩ ኃይል ደገፉ፣ እነሱ ናቸው ያዋጉ ነው ተብለው 47 የጨርጨር ተወላጆች አሁንም ወሬያቸው የለም። ይሙቱም ይታሰሩም ይረሸኑም አይታወቁም።
የህወሓት የአገዛዝ ስርዓት ለጨርጨር ወረዳ ነዋሪዎች ፍትህ እየናፈቁ ያጡበት፣ የማንነት ጥያቄን ማንሳት ወንጀል የሆነበት የሰቆቃ ህይወትን እንዳሳለፉም ያስታውሳሉ። በአሁኑ ወቅት ግን ምስጋና ለኢትዮጵያ መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ ይሁንና ነዋሪዎቹ ከህወሓት የግፍ አገዛዝ ነጻ ወጥተው መደበኛ ኑሯቸውን በሰላም እያከናወኑ ነው። ለአማራ ቴሌቪዥን ለተጠናከረው ዘገባ ዘላለም አስፋው ከራያ ግንባር ጨርጨር።
የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር የእንኳን ደስ አላችሁ መልእክት አስተላልፈዋል። ለመላው የክልላችንና የሀገራችን ሕዝቦች እንኳን ደስ አላችሁ፣ እንኳን ደስ አለን የሚል የደስታ መልእክቴን ሳስተላልፍላችሁ በታላቅ ኩራትና ደስታ ነው። ስግብግቡ ጁንታ ራሱ በቆፈረው ጉድጓድ እየተቀበረ ነው። የክልላችንና የሀገራችን ሕዝቦች የዘመናት የትግል ውጤት እውን ወደ መሆን ተቃርበዋል። በቀጣይ መንግስታችን የሚወስደውን ወሳኝ እርምጃ በየጊዜው ለሕዝባችን ይፋ እንደምናደርግ እንደተጠበቀ ሆኖ ዛሬ በተቀዳጀነው ወሳኝ ድል በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ እያልኩኝ መልእክቴን በራሴና በክልሉ መንግስትና ሕዝብ ስም ለማስተላለፍ እወዳለሁ። ክብር ጁንታውን እየተፋለመ ላለ የመከላከያ፣ የአማራ ልዩ ኃይልና ሚሊሻ ጀግኖቻችን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።
በትህነግ ላይ የተወሰደ ባለው ሕግ የማስከበር እርምጃ የልዩ ዘመቻዎች ኃይል ኮማንዶ የጠላትን ምሽግ ሰብሮ በመግባትና በመደምሰስ ገድል እየፈጸመ መሆኑን የልዩ ዘመቻዎች ኃይል ዋና አዛዥ ኮሎኔል ከማል አዲሱ ገለጹ። የልዩ ዘመቻዎች ኃይሉ ጽንፈኛው ቡድን የዘረፋቸውን ከባድ መሳሪያዎች ከጥቅም ውጪ ከማድረጉ ባለፈ መሽገው ሲዋጉ የነበሩ ጽንፈኛውን ኃይል መደምሰሱ ይታወቃል። ዘላለም አስፋው።
ጽንፈኛው የትህነግ ቡድን ኢትዮጵያን ለማተራመስ በሰሜን እዝ ላይ ለፈጸመው ጥቃት ሰራዊታችን ቡድኑን በማንበርከክ ሕግ የበላይነትን ለማረጋገጥ ጠንካራ እርምጃ እየወሰደ ይገኛል። በዚህ ሕግ የማስከበር እርምጃ ላይም የልዩ ዘመቻዎች ኃይል የኮማንዶ አሃዱ የተሰጠውን ተልዕኮ በብቃት እየተወጣ ይገኛል። የልዩ ዘመቻዎች ኃይል የኮማንዶ አሃዱ ዋና አዛዥ ኮሎኔል ከማል አዲሱ እንደገለጹት በጎንደር በኩል ታግተው የነበሩ የሰሜን እዝ የሰራዊት አባላትን በማስለቀቅና ጠላትን በመደምሰስ በድል ካጠናቀቁ በኋላ የጽንፈኛውን ኃይል ግብዓተ መሬት ለማፋጠን ወደ ራያ ግንባር ዞረዋል። በዚህ ግንባርም በጎንደር የፈጸሙትን አኩሪ ድል እየደገሙ ነው። ትህነግ አይደፈሬ ያላቸው ምሽጎች ተሰባብረዋል። የዘረፋቸው ከባድ መሳሪያዎችም ከጥቅም ውጭ እየሆኑ ነው።
ሙሉ በሙሉ በመደምሰስ ቁጥራቸው እስከ 6 የሚሆኑ ታንኮችን በማቃጠል፣ ሁለት ዙ 23ቶች በማቃጠል፣ ሁለት ብረት ለበሶችንም በዛው ልክ በማቃጠል ያ በጣም ከባድ የነበረው ግንባር እንዲፈርስና ጠላት እግሬ አውጭኝ ብሎ እንዲሮጥ ተደርጓል። ያም ሲሰበር ተመሳሳይ ሌላ የኮማንዶ አሃዱ ከምሽጉ በቀኝ በኩል በመግባት መንገድ ቆርጦ እዛ ጋ የግንባሩ ሎጂስቲክ ኃላፊን በመግደል ኮሎኔል ናቸው። ኮሎኔል ገብረዋህድ ይባላል። ከዚህ በፊት ከኛው ጋር የነበረ ነው። ጡረታ የወጣ ነው። የግንባሩ ሎጂስቲክ ኃላፊ ነው። እሱንም አሯሩጦ በመግደል እዛው የእሱን መኪናና ዙ 23ን በመምታት ከፍተኛ ገድል የፈጠረ አሃዱ ነው የኮማንዶ አሃዱ።
የኮማንዶ አሃዱ ሁለተኛ ብርጌድ ሶስተኛ ሻለቃ ዋና አዛዥ ሌተናል ኮሎኔል ሳዲቅ አህመድ ጽንፈኛው ቡድን አሉኝ ያላቸውን ኮማንዶዎች ቢያሰልፍም የጀግናውን የመከላከያ ኃይል ጠንካራ ምት የመቋቋም አቅም አልነበራቸውም ብለዋል።
የምስራቅ እዝ አሃዱ ጋር እንድንሰለፍ ወደዚህ ግንባር ካመጣም በኋላም ያው ጨርጨር አካባቢ በነበረ ውጊያዎች አሁንም እዚህ አይሞከር አይሞከር ብሎ ሁለት ዙር ምሽግ በመቆፈር ለአንድ አመት ያዋገኛ ወይ ደግሞ ሙሉ በሙሉ ሰራዊቱን እዚህ ጉድጓድ ደምሳለሁ ብሎ በማቀድ ያደረገው ያቆፈረው ምሽግም ከሌላ አጋር ክፍሎቻችን ጋር በመሆን ሙሉ በሙሉ የቆፈረው ጉድጓድ ውስጥ ራሱን ቀብረን በተወሰነ ቀናቶች ውስጥ ምሽጉን ደምስሰናል።
አሁን እየተደረገ ያለው የሕግ ማስከበር ዘመቻ ሀገርን የማዳን ጉዳይ ነውና ኮማንዶ አሃዱ በሰራዊቱ ላይ የተፈጸመውን ክህደት በመቀልበስ የሕግ የበላይነትን ለማረጋገጥ በቁጭት ግዴታውን በመወጣት ላይ መሆኑንም አረጋግጠዋል።
ይሄ ኃይል አገሬን ሲያተራምስ ነው የቆየው። ይህን ሰራዊት ሲከፋፍል ነው የቆየው። ይሄ ሰራዊት የማንም ፓርቲ ሰራዊት አይደለም። የኢትዮጵያ ብሔር ብሔረሰቦች ሰራዊት ነው። የኢትዮጵያ ሉዓላዊነት መገለጫ ነው። ይህን ሰራዊት በተለያየ አመለካከት በተለያየ ችግር እየበጠበጠ የቆየ ኃይል አሁን ደግሞ በውስጥ በሰራቸው ተንኮሎችና ሴራዎች ሰሜን እዝን አደጋ ላይ ጥሎ አሃዳችን ሰራዊታችን ከፍተኛ ቁጭት ነው የፈጠረበት።
የኮማንዶ አሃዱ የጽንፈኛውን ኃይል ከሁሉም የእግረኛና ሜካናይዝድ ክፍለ ጦሮች ጋር በመተሳሰር የጽንፈኛውን ከንቱ ምኞት ቅዠት እያደረገ ይገኛልም ብለዋል።
አሃዶቻችን ጋር በመተሳሰር፣ መካናይዝዳችን ጋር፣ የእግረኛ ክፍሎቻችን ጋር በመተሳሰር ለአንድ ዓላማ ተሰለፍን ድረስ ዋና ዓላማችን የጁንታ ቡድን መደምሰስ ከሆነ ድረስ በዚህ በኩል ደግሞ የጁንታ ቡድን ለብዙ ጊዜ አብረን ስለቆየ ነው እንታወቃለን።
አሁን እዚህ ግንባርም ከሚያዋጉ ጋር አጠቃላይ ተንኮል ፈጥሮ ሰራዊትን ክዶ ሚሊሻን ይዞ ልዩ ኃይልን ይዞ እኛ ለመዋጋት ከተዘጋጁ ሰዎች ጋር በደንብ እንታወቃለን። በተለያየ ግንባር አብረን ስራ ሰርተናል። ተንኮላቸውን ልባቸውንም ስለምናቅ በሚፈልጉት መንገድ እያስተናገድናቸው፣ እየመታናቸው፣ እየደመሰስናቸው ነው ያለነው። አሁንም ሰራዊታችን ቀጣይን ስራ ሰርቶ በአጭር ጊዜ ውስጥ ለኢትዮጵያ ሕዝብ ድልን ያበስራል።
የኢትዮጵያ ሕዝብ ለመከላከያ ሰራዊት እየሰጠ ያለው ድጋፍና ፍቅርም የኮማንዶ አሃዱን ጨምሮ በሁሉም የመከላከያ ሰራዊት ዘንድ ከፍተኛ ወኔን ሲፈጥር የጠላት ጉልበትንም እያራደ ይገኛል ነው ያሉት።
በዚህ ላይ ሲታይ የአሃዱ ትስስር፣ የአሃዱ ሞራል፣ ያለው ተነሳሽነት እጅግ በጣም ጥሩ ነው። ኢትዮ ኤርትራም ተዋግተን አይተናል። በዚህ የነበረ ውጊያ ግን የተለየ ነው። ህዝባችን ከጎናችን አለ።
ብቻችን አይደለም ያለነው፣ መላ የኢትዮጵያ ህዝብ ነው ከኛ ጎን ያለው። ከሁሉም ክልሎቻችን መጥቶ ለኛ የሚያስፈልገውን ድጋፍ፣ የሞራል ድጋፍ፣ የማቴሪያል ድጋፍ አድርጎልን ህዝባችን ከጎናችን ያለው። Even አሁን በችግር ላይ የወደቀው የትግራይ ህዝብም የእኛን ሰራዊት በሚያይበት ጊዜ ተደስቶ ወደ መንደሩ የሚመለስበት ሁኔታ ነው ያለው። ስለዚህ ይሄን ነገር በአጭር ጊዜ ይሄን ውጊያ እንቋጨዋለን፣ ወደ ሰላማችን እንመለሳለን። ይሄ ኃይል ጠፋ ማለት ኢትዮጵያ ከዳር እስከ ዳር ሰላም አገኘች ማለት ነው።
የአማራ ክልል ምክር ቤት ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ መልእክት አስተላልፏል። ባለፉት ዘመናት በኢትዮጵያ ባጋጠሙ የሰብአዊ መብት ጥሰቶችና የዘር ማጥፋት ወንጀል የትህነግ ቡድን ተጠያቂ መሆኑን የታሪክ መምህር ተናገሩ። ትህነግ በሀገሪቱ ታሪክ የራሱን መከላከያ የበላ ብቸኛ ቡድን መሆኑንም ጠቅሰዋል። እስማኤል አደም።
በደብረ ብርሃን ዩኒቨርሲቲ የታሪክ መምህር እጩ ዶክተር ዘመነ ወርቅ ዮሐንስ ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ እንዳሉት ትህነግ ዛሬ ሳይሆን ከጥንስሱ በወንጀል የተተበተበና እንኳን ለሀገር ለመጡበት አካባቢ የማይፈይዱ መሆኑን በ1982 ዓ.ም. አቶ አብርሃም ያየህና አቶ ገብረ መድህን አርአያ የተባሉ የትግል አጋሮቻቸው የነበሩ ግለሰቦች የሰጡትን ቃለ ምልልስ የያዘ ታላቁ የወያኔ ሴራ ሰነድን በማስረጃነት ያነሳሉ።
ደረስንበት እንጂ ሲጠነሰሱ ጀምሮ ይሄ ነገር ነበር። ሲጠነሰሱ ካርታቸውን ሲሰሩ እንደዚህ ቁጭ አድርገውታል። ይኸውልህ ይሄ ወልቃይት የሚባለው የጎንደር አካባቢ ማለት ነው። ማይካድራ somewhere here፣ እዚህ አካባቢ ነው አሁን ማይካድራ ብለን የምንለው የአማራ መሬት ማለት ነው። የአማራ መሬት ማለት ነው። እዛ አካባቢ አማራ አማራ የሚል፣ አማራ አማራ የሚል ነገር መኖር የለበትም። በፖሊሲ ደረጃ 68 እኮ ማኒፌስቶ ሲያወጡ ግንባር ቀደሙ ብሔራዊ ጠላት ያሉት፣ ቀንደኛ ጠላት ብለው ያሉት አንድ አማራ ነው፣ ሁለት ኦርቶዶክስን ነው። ይሄን ነበር ሲያራምዱ የነበረው።
ሕግ የማስከበር ዘመቻው ለአማራ ክልል ሕዝብም ሆነ ለሀገራችን በርካታ ፋይዳዎች አሉት የሚሉት የታሪክ ምሁሩ የቡድኑ መወገድ ለአካባቢው ቀጠናም ፋይዳው የጎላ ነው ይላሉ።
ይሄ አካል እኮ ኢትዮጵያን ብቻ አይደለም ሲያሸብረው የነበረው፣ ኢትዮጵያውያን ብቻ አይደለም ሲያሸብረው የነበረው፣ ምስራቅ አፍሪካ ላይ ቀንደኛ አሸባሪ እንደሆነ እየተረጋገጠ ነው። ስለዚህ የዚህ ኃይል መወገድ ለኢትዮጵያ ብቻ ሳይሆን፣ ለአማራ ብቻ ሳይሆን በዋናነት ለአካባቢውም ምንድን ነው ፍቱን መድኃኒት ነው የሚሆነው ማለት ነው።
ባለፉት ዘመናት በኢትዮጵያ ያጋጠሙና እያጋጠሙ ያሉ እልቂቶችና ወንጀሎች የትህነግ ሴራና ተግባር መሆኑን ከሰሞኑ የማይካድራ የዘር ማጥፋት ወንጀል ማሳያ ነው የሚሉት የታሪክ መምህሩ ድርጊቱ በማኒፌስቶ ጭምር የታገዘ ነበር ይላሉ። ቡድኑ በሽብርተኝነትና በዘር ማጥፋት ወንጀል መከሰስ ይገባዋል የሚሉት እጩ ዶክተር ዘመነ ወርቅ ዮሐንስ በሀገሪቱ በሁሉም አቅጣጫ ለተከሰቱ ችግሮች ተጠያቂ ነውም ይላሉ።
ህዝብን በህዝብ ደረጃ ጠላት ብለህ መፈረጅ በራሱ አንዱ በዘር ማጥፋት ወንጀል የሚያስጠይቅ በቂ exhibit ነው። ይሄ በቂ መረጃ ነው ማለት ነው። ኦርቶዶክስ ቤተክርስቲያን ተብሎ ይህን እኮ አሁን በእኛ ዘመንም ሰምተነዋል አይደል? የስብሐት ነጋ፣ ወልደ ስላሴ ነጋ፣ ቅድም ነገር ያለው እንደ ጠንቋይ ልጅ ስማቸው ብዙ ነው ብያለሁ። የስብሐት ነጋ ወልደ ስላሴ ነጋ ነው የሚባለው በዚህ document ውስጥ ማለት ነው። እና ከአዲሱ አበበ ይመስለኛል የአሜሪካ ድምጽ ሬዲዮ ላይ 2-3 ዓመት በፊት ቀደም ብሎ የሰጠውን ቃለ መጠይቅ አይተነዋል። ኦርቶዶክስ አማራ እኮ ብሎ ጣሊያን ያለውን ነገር ደግሞ ነግሮናል። እኛ እነኝህ ሰዎች ለምን ኢትዮጵያዊ ብለን የምንሞግተው? ነግሮናል እኮ። ከዛ የተማሩትን ነገር ልዩነቱ እነዛ ነጮች ናቸው፣ እነዚህ ጥቁሮች ናቸው፣ በእኛ መልክ ማለት ነው፣ እኛ ባህል ነግሮናል። እና በዛች ጽሁፍ ብቻ የሚጠየቁበት በቂ exhibit ነው።
ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተካሄደው ሕግን የማስከበር ዘመቻ መጠናቀቁን አስታወቁ። ጠቅላይ ሚኒስትር አብይ በትዊተር ገጻቸው ባሰፈሩ ጽሁፍ በትግራይ ክልል ስናካሄድ የነበረው ሕግ የማስከበር ዘመቻ መጠናቀቁንና መቆሙን ላሳውቅ እወዳለሁ ብለዋል። ቀጣይ ትኩረታችንም ክልሉን መልሶ መገንባትና ሰብአዊ ድጋፎችን ማድረስ ነው ብለዋል ጠቅላይ ሚኒስትር በመልእክታቸው። በዚህ ጊዜም የፌዴራል ፖሊስ በሕግ የሚፈለጉ ወንጀለኞችን፣ የህወሓት አባላትን በቁጥጥር ስር የመዋል ስራ እንደሚሰራም ገልጸዋል። መንግስት እየወሰደ ባለው ሕግ የማስከበር እርምጃ የከሃዲውና የዘራፊው አባላት በሰላም እጅ እንዲሰጡ የተሰጠው የሁለት ጊዜ 72 ሰዓታት እድል ኃላፊነት የተሞላበትና በዓለም አቀፍ ማህበረሰብ ዘንድ ተቀባይነት ያለው ተግባር መሆኑን የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና የሕግ መምህራን ተናግረዋል። የትህነግ ቡድን ግን ይህን እድል ከመጠቀም ይልቅ በዓለም አቀፍ የጦር ወንጀለኝነት የሚያስጠይቁ ከባድና ተደጋጋሚ ወንጀሎችን መፈጸሙን መቀጠሉን መንግስት የሚወስደውን እርምጃ አጠናክሮ መቀጠል አለበት ብለዋል። ተስፋ ሞላ።
የትህነግ ከሃዲና ዘራፊ ቡድን ላይ መንግስት እየወሰደ ባለው ሕግ የማስከበርና ሀገር የማዳን ዘመቻ እስካሁን ሁለት ጊዜ 72 ሰዓታት ቅድመ ሁኔታዎችን ሰጥቶ ነበር። በእነዚህ ጊዜያትም ለከሃዲው ቡድን መጠቀሚያ የሆኑ የትግራይ ሚሊሻና የልዩ ኃይል አባላት በሰላም እጅ እንዲሰጡ ተጠይቋል። የትግራይ ሕዝብም ወንጀለኞቹን ለመንግስት አሳልፎ እንዲሰጥና ወንጀለኞቹም ጦርነቱን አቁመው እጃቸውን ለመንግስት እንዲሰጡ እድሉ ተመቻችቶ ነበር። ነገር ግን ቅድመ ሁኔታውን ባለመጠቀማቸው ሶስተኛው ዙር ሕግ የማስከበር እርምጃ ቀጥሏል። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ጥናት መምህር አቶ ቻላቸው ታረቀኝና የህግ መምህሩ አቶ ምስጋናው ጋሻው መንግስት አመቻችቶት የነበረው ቅድመ ሁኔታ የዘመቻው ዓላማ ህግን የማስከበር ብቻ እንደሆነ ለዓለም አቀፉ ማህበረሰብ የሚያስረዳ ነው። በዚህ እርምጃ ሊጠፋ የሚችለውን የሰው ህይወትና የሀገር ሀብትም ለማዳን ወሳኝና ተገቢ ቅድመ ሁኔታ እንደነበር ገልጿል።
ከፌዴራል መንግስቱ ውጭ አፈንግጦ የወጣው የትግራይ ክልል የሚመሩት ሰዎች እና የእነሱ ደጋፊዎች ለዓለም አቀፉ ህብረተሰብ የተዛባ መረጃ እያስተላለፉ መንግስት ኢትዮጵያ ውስጥ ያለው መንግስት አምባገነን ነው እና ትግራይን ክልል እየጨፈለቀ ነው የሚለውን ለዓለም አቀፉ ህብረተሰብ የበለጠ ለማስገንዘብ፣ መንግስት ደግሞ የሚወስደው ህግ የማስከበር እንጂ ማንንም ለመጨፍለቅ እና አምባገነናዊ እርምጃ እንዳልሆነ፣ ማንም ሰው ሰላማዊ በሆነ መልኩ ወደ ህግ ቀርቦ ፍርድ ቤት የሚወስነው ውሳኔ መቀበል ይችላል የሚለውን ለማድረግ እና ለዓለም አቀፉ ህብረተሰብ ለማስገንዘብ 72 ሰዓት ሰላም ስጡ የሚለው ይሄ እኔ በእኔ እይታ ጥሩ ነው።
የሚሰጡ ሶስት እነዚህ 72 ሰዓታት እኔ ብዬ የማስበው በጦርነቱ የሚደርስን የሰውም ላይ ንብረትም ላይ የሚደርስን ጉዳት ለመቀነስ የሚደረግ እርምጃ ነው ብዬ ነው የማስበው።
የትህነግ ከሃዲ ቡድን ሲፈጠር ጀምሮ የነበረው ፖለቲካዊ እሳቤና አሁንም ያለቀቀው ባህሪው የራሴ ሀሳብ ብቻ ገዢውን የሚልና ለሌሎች ፍላጎትና ለህዝቡ ደህንነት የማያስብ በመሆኑ እድሉን አልተጠቀመም። በስልጣን ላይ በነበረበት ጊዜና ከለውጡ በኋላ ባሉት ዓመታት በሰራቸው ወንጀሎች ተጠያቂ ላለመሆንም በሰላም እጅ መስጠት አልፈለጉም ሲሉም መምህራኑ ሀሳባቸውን ተናግረዋል።
አጠቃላይ ልዩ ኃይሉንም ጦሩንም ሆነ ራሱ አመራሩ የተሰጠውን ሁሉ እድል የማይጠቀምበት ዋናውና ቁልፉ ጉዳይ እኔ በኢትዮጵያ ውስጥ ከሌላው ጋር እኩል ሁኜ መኖር አልፈልግም የሚል ፍልስፍና ስላለው ነው። ሁልጊዜ የሚፈልገው ይሄ ቡድን እሱ የበላይ ሆኖ እሱ የሚያመጣው ሀሳብ ገዥ እንዲሆን ነው። ይሄ ደግሞ ከመሰረታዊ የዲሞክራሲ መርሆች ያፈነገጠ ነው።
ምንጊዜም ይሄ ቡድን በመጀመሪያ ደረጃ ለኢትዮጵያ ጥቅም ሰርቶ አያውቅም። በሁለተኛ ደረጃ ደግሞ ወደ መቀሌ ከሄደ በኋላ አሁንም ለትግራይ ሕዝብም እንደማይጨነቅ፣ ለህፃናት እንደማይጨነቅ፣ ለአረጋውያን እንደማይጨነቅና አጠቃላይ ለመቀሌ ሕዝብም ለምሳሌ እንደማይጨነቅ ነው የምናየው። አሁን ለጦርነት እየተጠቀማቸው ያሉትን ቦታዎች እና የውጊያ ስልቱን ስናይ ማለት ነው።
የትህነግ ከሃዲ ቡድን በ1949 እንደ አውሮፓውያን አቆጣጠር ጄኔቫ ላይ በተደረገው ዓለም አቀፍ የጦር ስምምነት መሰረት በዓለም የጦር ወንጀለኝነት ሊያስጠይቁ የሚችሉ ወንጀሎች ማለትም ዘር ማጥፋት፣ ህጻናትን ለጦርነት መጠቀም፣ የማህበረሰብ ተቋማትን ማጥቃትና ለጦርነት መጠቀም እንዲሁም በሰላማዊና ሉዓላዊ ግዛቶች ላይ